ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? በባለፈው ሻንጣዬን ኮትቼ ቪዲዮ አሳይቻችሁ ነበረ። ዛሬ ደግሞ ይኸውላችሁ ላሳያችሁ። ይሄ የምታዩት ወይባ ቤቴ ነው ማለት ነው። በጣም አሪፍ የተሻለ ቆንጆ ጽድት ፏ ያለ ነው የአሁኑ ቤታችን በጣም ከምላችሁ በላይ ኢንሻአላህ የምትወዱ ብዙ እህቶቼ ስላላችሁ ለእናንተ ነው። ዱዓም እያደረጋችሁልኝ። ይሄ ያው መኝታ ቤታችን ነው። ይሄ ደግሞ የእንጀራ ቤት ሸፋጥ ነው፣ ጭሱን የሚያወጣ። ይሄ መጥባሃችን ነው። ይሄ አንደኛው ሽንት ቤት ነው። እዚህ ጋር ሻወር አለ። ይሄ የምታዩት ብረት ደግሞ እህቶቼ ወደ ቤት ሲመጡ አባያቸውን አውጥተው የሚያልጉበት ነው። ይሄ ደግሞ ጸጉር ቤታችን ነው ማለት ነው። እንደምታዩት አድርገነዋል ብዬ አስባለሁ። እዩ እዚህ ጋ በዚህ መልኩ አጠናቀናል ዝግጅታችንን። አድራሻችን ያው ጅዳ ሻራሄራ ወይም በዋዲ ነው። ምን እዚህ ጋር ምን ተመለከትኩ መሰላችሁ? የሆነ ነገር እኛን አላህ ሲከለክለን ከኛ ጀርባ ደግሞ እጅግ የተሻለ ነገር እንዳለ ነው ያመንኩት ማለት ነው። ምን ልላችሁ ፈልጌ ነው። እጅግ በጣም አሪፍ ጽድት ያለ ቤት ነው። እንግዲህ ምቀኛችንን እኛም በተንኮል የሚያይንን አላህ አይኑን ይዝጋልን እያልን ዱዓ እያደረግን ስራችን ጀምረናል። ይሄንን ደግሞ የምታዩት የሰራልኝ edit ያደረገልኝ ባሌ ነው። Print ያደረገልኝ ደግሞ አንድ ወንድሜ ነው ማለት ነው። አያምርም? በነገራችን ላይ እኔ በጣም የገጠር ልጅ ነኝ። በጣም ገጠርን የምወድ ሰው ነኝ። እዚች ቤት ነው ያደግኩት። እዚች ጋ ትታያችኋለች። እዚች ጋ ነው ያደግኩት። ከዚች ጋ ያጎቴ ቤት እዚህ እንዳለ ያጎቶቼ ቤት ነው። ከፍ ብሎ ይሄ ሰፈር ነው። በቃ ከዚህ እዚህ ስላላክ ልብሴን ቀልብሼ እዚህ ጋር በጎቼ ጋር፣ እዚህ ጋር ደግሞ በጎች ሳግድ፣ እዚህ ጋር የእኛ ከብቶች ናቸው። ይሄ የአያቶች ቤት ነው። እናንተ እኮ አንቺ ሸታም ትሉ ይሆናል መቼም። እና በቃ በዚህ ጎራ ላይ ደግሞ በግ ሳግድ፣ እንጨት ስለቅም፣ ስጮህ እሪ ስል ነው ያደግኩት። በቃ ምን አደከማችሁ? እኔ ያደግኩት እዚህ ሰፈር ላይ ነው። በዚህ በቃ በዚህ የኔ ድቡሼ የተወለደችው ከገጠር ነው እና ገጠርን በጣም ነው የምወደው፣ በጣም ከምትሉት በላይ። እና ያው የኔ ደስታ የሚያስደስታችሁ እህቶቼ ስላላችሁ ለእናንተ ነው ዛሬ የምቀርጽላችሁ። Share አድርጉልኝ እስኪ፣ subscribe አድርጉ። ቢያንስ እንደ 100,000 መግባት አልችልም። በቃ 55,000 ላይ አልቄ ቁጭ አልኩ። ይቺ በግ እኔ በግረኛ ነበርኩ። ሰው እኮ ያፍራል በግ ማገዱንም ከብት ማገዱንም የገጠር ልጅ መሆኑንም የሚያፍር ሰው አለ። እኔ ግን አላፍርም። በግ አግር ነበርና አንዲት በግ ትበጠብጠኛለች፣ በጣም ትበጠብጠኛለች። ምን ማድረግ ነበረብኝ? ያችን በግ አደብ ማስያዝ እንዴት ነው ለእኔ? ባቄላ ቆላሁና ጆሮዋ ውስጥ ትኩሱን ባቄላ ጨመርኩባት ማለት ነውና ዘላ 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 ክረምት ነው ሞተች። በዛው በግ እንዳላግድ እቺ ሟርተኛ ገፊ ናት ምናምን ተብዬ በግ ከማገድ ወጣሁ ማለት ነው። አባቴ ነጋዴ ነው። በዚሁ አጋጣሚ የነጋዴ ልጅ ነኝ እና እቺ ፎቶ በተለየ መልኩ መወዳት ገጠራማ ቦታ ስለሆነች ነው። እቺ ደግሞ የወደፊት ምኞቴ ቤት ያያችሁት የሀብታም ቤት ምናምን አይከለከልም ምኞት። ኢንሻላህ አሁንም ሀብታም ነኝ፣ ከጤና በላይ ምንም የለና ቤታችን ያምራል። እስኪ ዱአ አድርጉልኝ ወዳጆቼ። አድራሻችን ይሄ ነው። Screenshot አድርጉ። ስልክ ቁጥር ሸጥ ነው ምናምን የምትሉት ያው አድራሻዬን ከዚህ ጋር screenshot ማድረግ ትችላላችሁ። በዚሁ አጋጣሚ ደግሞ ስትመጡ የአሁኑ አዲስ ህግ አለ እኛ ጋር። አዲሱ ህግ ምንድን ነው? ማንኛውም ሰው ወደ እኛ ቤት ሲመጣ location ልኮ እኛንን የምናመጣቸው፣ ጅዳ ውስጥ ስለሆነ ስራው እኛንን የምናመጣቸው። እንደ በፊቱ ማንም ሰው በተለያዩ መሸዋሮች መምጣት አይቻልም። እንዲሁም ደግሞ ከኛ ጋር ስራ መስራት የሚፈልግ ያልጠገበ مشوار ካለ እኛ ጋር መስራት ይችላል ማለት ነው።
ይህን ልላችሁ ነው የምፈልገው። ሀገራችንን ሰላም ያርግልን። እናንተም በያላችሁበት ዱዓ ስታደርጉልኝ ለነበራችሁ እህቶቼ፣ ወንድሞቼ፣ እናት አባቶቼ፣ ስለ እኔ ጭንቅ ጠበብ ብላችሁ የምትኖሩ ብዙዎች አላችሁና እጅግ አድርጌ ነው የማመሰግነው። በነገራችን ላይ ቤት መቀየር ከባድ ዋጋ ያስከፍላል። ግን እኔ አልሐምዱሊላህ ብዙ እህቶች አሉ ከጎኔ፣ ብዙ ወንድሞች አሉ፣ ብዙ ጓደኞች አሉኝ እና አልሐምዱሊላህ እንዲህ በቀላሉ ቦታ ከቦታ ቀያይሬ ስራዬን ጀምሬያለሁ። እንደ እኔ እንኳ ድክመት አሁን ደክሞኝ ሀገሬ ለመግባት ሁሉ ተመዝግቤ ነበረ። እንግዲህ አላህ ያለው እየሆነ ነው እያለን ያለ ነው። እኛ በነገራችን ላይ እኛ እናስባለን፣ እሱ ነው የሚያኖረንም ምንም የሚለንም። ከዛው ድረስ ግን የክፋት ማሲንቆ እየከዘገዝን ነው የምንኖረው። ልብ ይስጠን ለሁላችንም፣ ማስተዋሉን ይስጠን። በጣም ሙቀት አለ አሁን ጅዳ ላይ እላችኋለሁ። ቤተሰቦች ሰላማችሁ ይብዛልኝ። Share አድርጉ። Copy link አይባልም ለካ YouTube ላይ subscribe አድርጉኝ። 100,000 አስገቡኝ። ወዳችኋለሁ። በያላችሁበት ክፉ አይንካችሁ። የምትወዱኝ የምትጠሉ የመታችሁ እዚህ ራሱ ያልሆነ comment የምትጽፉ እናንተንም እጅግ አድርጌ አመሰግናለሁ። ለእኔ ብርታቶቼ ስለሆናችሁ አትጥፉብኝ፣ አልጣችሁ፣ ሁሌም ኑሩልኝ። እኔ አለሁ። አላህ እህል ውሃዬን እስካልጨለጣት ድረስ ማንንም የማንንም ምንም መቀማት ስለማይችል በዚህ አምናለሁ። እና ብዙዎቻችን ደግሞ የምናየውንና የምንተገብረውን እየለየን አይደለም። ተግባርና ወሬን ወይም ደግሞ ስራንና ቡዝንናን እየለየን አይደለም። እንድንለይ ማስተዋሉን ይስጠን እላለሁኝ። አመሰግናለሁኝ እጅግ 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 አድርጌ ለምትሰጡኝ ፍቅር፣ ውዴታ፣ አስተያየታችሁ ሁሉ እቀበላለሁኝ። ሰላም ሁኑልኝ።